አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የፋፊ ማልቲ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ። ሁለት እናቶች ናቸው። እነሱ እናቶች ደግሞ ጥንካሬያቸው ምን ይመስላል? ከነሱ እናቶችስ እኛ ምን ተማርን? ከነሱስ ምን እንወስዳለን? እኛ ያለንበት ቦታስ ደግሞ ምን ላይ ነው? ከነሱ ብዙ የምንማረው ነገር አለ። ቀጥታ አሁን ወደ ቪዲዮ ተከተሉ።
ማዘር ሰላም ነው? እንዴት ነዎት?
እንዴት ናችሁ?
ካሮት ስንት ነው?
ካሮት ኪሎ ነው?
ኪሎ?
35።
35። እሺ ውሰድ።
ስንት ኪሎ ላድርገው?
1 ኪሎ ይበቃል። ስራ ጥሩ ነው?
አዎ በጣም ቆንጆ ነው። አልሐምዱሊላህ።
መልካም።
እናንተም አላህ ያቆያችሁ፣ እኛም እናቀርባለን፣ እናንተም
እውነት ነው። እሺ።
ሁሉ የምናደርገው ነው።
አይበቃም?
በዝቶብኛል።
ኧረ ይውሰድ። የእውነት ይበቃል፣ ይበቃል። እያበረታታን ነው ዛሬ፣ እያበረታታን ነው።
ኧረ ይሄን አልፈልገውም። ይሄ 35።
እያበረታታን ነው። እና ችግር የለም። እውነት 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 እያበረታታን ነው ዛሬ። ዛሬ እየዞርን እያበረታታን ነው የሚሰሩ ሰዎች። እውነት እውነት ያዙ ያዙ ማዘርዬ።
ኧረ እኔ አልፈልግም።
እውነት እየዞርን ዛሬ እያበረታታን ነው። እንደሱ ያሉ ጀግና እናቶች እውነት እያበረታታን ችግር የለውም ማዘር የያዙ።
ገንዘብ አልፈልግም።
እሺ የያዙ የያዙ። እውነት እችንም ጨምሮ ያዙ፣ እችንም ጨምሮ ያዙ ያዙ። 1000 ይበቃል አይደል? እውነት እውነት ያዙ። እውነት ማዘርዬ እውነት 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 ይኸው እያበረታታን ነው ዛሬ። የእውነት የያዙ፣ እውነት የያዙልኝ ማዘርዬ።
ኧረ እኔ አልፈልግም።
እየዞርን እያበረታታን እንደርሱ ያሉትን አብዛኛውን አበረታታ እንደዚህ እያደረግን ነው። እሺ አይዞት።
ሁለቱ 50 ነው። ይሄ 100። ምን አይበቃም? ኧረ ይሁን፣ ችግር የለም። የእውነት እያበረታታን ዛሬ እውነት እውነት እያበረታታ እውነት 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 እየዞርን እያበረታታ ነው። የእውነት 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 ያዝ። ይሄን ዝም ብለን ነው እንትን ያለው እየዞርን እያበረታታ የእውነት የእውነት አይ ጠንካራ እናቶችን እያበረታታ ነው። የእውነት ያዝ የእውነት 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 ችግር የለም። ዛሬ ተቀበኝ። የእውነት ዛሬ ተቀበኝ። አላህም ይወደዋል። እውነት እውነት ችግር የለም። ችግር የለም። እውነት ነው። የእውነት እሺ፣ እሱን ያዝ። እኔ አልፈልግም። የእውነት እሱን ያዝ። ችግር የለም። ችግር የለም። እየዞርን ዛሬ እያበረታታ ነው የሚሰሩት። እውነት እችን ያዝ። እውነት እውነት በእውነት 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 ብዙ ሰው ተቀብሎናል ዛሬ የእውነት። ችግር የለም። ችግር የለም። ችግር የለም። ችግር የለም። የእውነት የእውነት ያዝ። አሜን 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 አሜን። አይዞን እሺ።
ገብረ ጉራቻ ነው የተወለድኩት። እዛውም ነው ያደግኩት። አባቴ ብስኩት ቤት ነበረው መጀመሪያ ሳይወልደን በፊት። ከዛ በኋላ ብስኩት ቤቱን ትቶ ሹፍርና ገባ። መኪና ተገለበጠ፣ ሰው ሞተ። ከዛ ታሰረ። እናቴ እርጉዝ ነበረች ያኔ። 3 አመት ታስሮ ወጣ። ከዛ ወልዳ ነበር። እሱ ሲመጣ ደግሞ ጥላን ጠፋች እሱ ላይ። እሱ ብቻውን እንጀራ ጋግሮ ምናምን አሳደገ። ከዛ እናቴ መጣችና ከሰሰችው። ሁለቱን ልጆች ወስዳ ሄደች። ሶስት ነን። እኔ አባቴ ጋር ቀረሁ። ሚስት አገባ። የእንጀራ እናቴ ጋር መኖር ጀመርኩ። ከዛ በኋላ እናቴ ከእንጀራ እናቴ ጋርም ከሁሉም ጋር ጣልታኝ ወሰደች። አስተምራታለሁ ብላ መሸኛ ወሰደች ምናምን። የትምህርቴ መሸኛ ቀደደችብኝ። ጸጉሬን ላጭታኝ የምታስተኛኝ ኩሽና ነው እናቴ። አባቴ ጋር ተደብቄ ሱቅ እሄዳለሁ ብዬ ደወልኩለትና ያለውን ነገር ነገርኩት። በቃ ጥፊና ነው ያለኝ። እሺ ብዬ ጠፍቼ ሄድኩኝ። ሲሄድ እሱም ደግሞ ቀለቡን ወደ ራሱ ለማስመለስ ነበር። በ300 ብር ቤት ተከራየልኝና እሱ ጋር እዛ መኖር ጀመርኩ። ያኔ 11 አመት ምናምን ይሆነኛል፣ 10 አመት 11 አመት። ከዛ በኋላ እዛ መኖር ጀመርኩ። ቤተ ክርስቲያን አገለግላለሁ። ከዛ በኋላ ወደ እንትን ቀለብ ብቻ ለእንትን ለፍርድ ቤት ቀጠሮ ብቻ ነው መጥቶ የሚወስደኝ። አያየኝም። እዛ ቤት ኪራይ ደረሰ ልክፈልሽ፣ ምግብ ትበያለሽ ምናምን አይለኝም። እያለመንኩ ነው የምበላው። አንድ ጸጉር ቤት የምሰራለች፣ እሷ እየሄድኩ ምናምን ጸጉር እያጠብኩላት ምናምን እሷ ጋር ነው የምበላው። ከዛ በኋላ ቀለቡን ወደ ራሱ ካስመለሰ እኔ ጋር እየተማረች ነው፣ እኔ ነኝ የማስተምራት፣ እኔ ጋር መታለች ብሎ ሄጄ መስክሬ ምናምን ከዛ በኋላ ወስድሻለሁ ብሎኝ ነበር። እሷ እምቢ ስላለች አልወስድሽም አለኝ የእንጀራ እናቴ። ወይ እኔን ምረጥ ወይ እሷን ምረጥ ሲል በቃ እኔ አልፈልጋትም ብሎ ቤት ኪራይ ደረሰ ውጪ አለኝ። 3 ወር ነጻ ተቀምጬ ከዛ ቤተክርስቲያን መኖር ጀመርኩ። እዛው ነው ማድረው፣ እዛው ነው የምበላው፣ እዛው ነው የምተኛው። እና ልጆች መምጣት አቆሙ። እዛ መተኛ እዛ ማደር ምናምን ሱባኤ ምናምን ጾም ነበረ አቆሙ። ሲያቆሙ
እዝነቱ፣ ውዴታው፣ ረሕመቱ ከማንም ጋር አንዳንድ ሰዎች ትንሽ የኔ ቢጤ የኔ ቢጤ ብልሻል ትንሽ ቁርአን እንቀራና በራሳችን brain የአላህን ስብሓነ ወተዓላ ረሕመት limit ልናደርግ እንፈልጋለን። ጠለም እኮ 40 ዓመት እኮ ነው ያ ሰውዬ፣ 40 ዓመት በሙሳ ዓለይሂ ሰላም ጊዜ ከአላህ ስብሓነሁ ወተዓላ ወንጀል እኮ እየሰራ ነው። 40 ዓመት አንድ ቀን ይቅርታ አልጠየቀም አላህን ስብሓነሁ ወተዓላ። ጌታችን ስብሓነል ኻሊቅ ዝናቡን አቆመው በሙሳ ዓለይሂ ሰላም ጊዜ። ከዛ ህዝቡ ተሰበሰበና እንግዲህ አስቡት፣ ዝናቡ ሲቆም ህፃናቶች አሉ፣ ሽማግሌዎች አሉ፣ እናቶች አሉ። ሙሳ ዓለይሂ ሰላምም አብሯቸው ነው ነብይ ሆነ። ከዛ ጠይቅ ጌታህን ታናግረው የለ ጠይቅ አሉት ሙሳ ዓለይሂ ሰላም፣ ነቢላሂ ሙሳ ዓለይሂ ሰላም ሄዱና ያ ረብ አሉት፣ ይኸውና እኔም ህዝቤም ዝናብ ቆመብን ለምንድን ነው ብለው ጠየቁ ሙሳ ዓለይሂ ሰላም። ይኸው የጌታችን ስብሓነል ኻሊቅ ረሕመቱ፣ ከመሀላችሁ 40 ዓመት እኔን ሲያምጽ የነበረ አንድ ቀን ይቅርታ ያልጠየቀኝ፣ አንድ ቀን እኔን ይቅርታ አልጠየቀኝም። እሱ መሬቱን ለቆ ካልሄደ ዝናቡን አላወርደውም አለ ሱብሓነል ኻሊቅ ለሙሳ ዓለይሂ ሰላም። ሙሳ ዓለይሂ ሰላም ህዝቡን ሰበሰቡት አንድ ቦታ ላይ ማለት ነው። ከዛ እንዴት ታዲያ እኔ የምናገረው ንግግር ለሰው እኮ አይደርስም ሲል አንተ ብቻ ተናገር፣ በእያንዳንዳቸው ጆሮ እንዲገባ እናደርገዋለን አለ። ሱብሓነል ኻሊቅ የኛ ጌታ። ከዛ ሙሳ ዓለይሂ ሰላም ሰበሰበ፣ ህዝቡን ሰበሰበና ከመሀላችሁ 40 ዓመት አላህን ስብሓነ ወተዓላ ያመፀ ሰው አለ። ሰውየው አላህን ስብሓነ ወተዓላ ይቅርታ ካልጠየቀ ሱብሓነል ኻሊቅ ዝናቡን ይቅርታ አይደለም እንጂ መሬቱን ለቆ ካልሄደ፣ አስተግፊሩላህ፣ መሬቱን ለቆ ካልሄደ ዝናቡን አላወርደውም ብሏል አለ ሙሳ ዓለይሂ ሰላም። እያንዳንዳቸው ጆሮአቸው ውስጥ ገባ ህዝቡ የተሰበሰበበት። ያኔ ማይክራፎንም ምንም የለም እንዳሁን ጊዜ። እዛ ብቻ እዛው የተሰበሰቡበት ማንም ሰው ከመሀል ሳይወጣ ማንም ሰው ሳይንቀሳቀስ ዝናቡ ሸዋ ብሎ ወረደ። ሙሳ ዓለይሂ ሰላም ህዝቡም ደነገጡ። ከዛ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ጋር ሄደ። ጌታዬ እንዲህ እንዲህ ብለኸኝ ነበር፣ ይሄንን ብዬ የተወሰነ እንደቆየን ማንም ሰው ሳይንቀሳቀስ ማንም ሰው መሬቱን ለቆ ሳይሄድ ዝናቡን አወረድከው ብሎ ጠየቀ አላህን ስብሓነሁ ወተዓላ። ያ ሙሳ አለው ጌታችን ስብሓነል ኻሊቅ፣ በሱ ከለከልኳችሁ፣ በሱ አጠጣኋችሁ አለ። ሱብሓነላህ። እሺ ሰውየው ማን ነው? ለእኔም ይጠቅመኛል። ማን ነው ሰውየው ሲል አላህዬ የኛ ጌታ ያ ሙሳ አለው ባሪያዬ 40 ዓመት ሲያምፀኝ ሳላጋልጠው ዛሬ እኔን ይቅርታ ሲጠይቀኝ አጋልጠው ይመስልሃል? አለ። አላህዬ እንዲህ ነው ጌታችን።
ራሕመቱ ከማንም የማይወዳደር፣ እዝነቱ ከማንም የማይወዳደር። 40 ዓመት እኔን ሲያምፀኝ ሳላጋልጠው ዛሬ ማረኝ ብሎ ይቅርታን ሲጠይቀኝ ባሪያዬን የማጋልጠው ይመስልሃል አለ። እንደዛ ነው የውላችሁ ነገሩ። እና የጌታችን ሱብሓነል ኻሊቅ ውዱድ ነው፣ ባሮቹን ይወዳል። ይወዳል ስንል ዝም ብሎ መውደድ እኮ አይደለም እህቶች ወንድሞች፣ መውደድ ብቻ ሳይሆን ልንወደውም ይገባል ሱብሓነሁ ወተዓላ። ለዛ ነው የሆነ ቪዲዮ ሰርቼላችኋል። አላሁመ እርዙቅኒ ሑበክ ወሑበ መን ዩሒቡክ ወሑበ ዐመሊን ዩቀሪቡኒ ኢላ ሑበክ። አላህዬ ውዴታህን ወፍቀኝ፣ የምትወደውን አስወድደኝ፣ ወደ አንተ ውዴታ የሚያቀርብን ደግሞ ስራ አስወድደኝ። ውዴታው እሱ ዘንድ ካለው አንዷን ውዴታውን ነው፣ አንዷን ዱንያ ላይ አውርዷት እኔ እናንተ እርስ በእርስ፣ እኔ ለልጆቼ፣ እናቴ ለእኔ፣ አባቴ ለእኔ፣ እኔ ለአባት ለእናቴ፣ ለእህት ለወንድሞቼ፣ ለዘመድ፣ ለምትወዱት ሰው፣ ባልና ሚስት ከልጅ የምንዋደደው አንዷ እሱ ጋር ካለችው ራህመት አንዷን አውርዶልን ነው እርስ በርስ ይሄ ሁላ መክሉቅ የሚዋደደው። ባሮቹን ይወዳል፣ ፍጡሩን በሙሉ ይወዳል። የኛ ጌታ አላህ ስብሓነሁ ወተዓላ የቂያማን ቀን ያስቀመጠው የፍርድ ቀን፣ ሰውየው እስከሚሞት ድረስ የሌላም ሃይማኖት ተከታይ እድል አለው እስከሚሞት ድረስ። ጌታችን ስብሓነል ኻሊቅ ለሁሉም ነው መንገዱን የከፈተው። ቁርአንን ያወረደው ለሁሉም ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ለዓለም ነው የመጡት እና ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና፣ ምንም ነገር አያጋጥመንም አላህ ስብሓነሁ ወተዓላ የከተበው ቢሆን እንጂ። እሺ ያኛውስ ደግሞ ረሱል ሰለላሁ ተዓላ ዐለይሂ ወሰለም፣ ይሄን ልጨርስላችሁ እና እናንተ መግባት ትፈልጋላችሁ። Tap tap አድርጉ እህቶች ወንድሞች። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ስድስት ነገሮች ገለጹ። ጭንቀት፣ ሐዘን፣ በሽታ፣ የስራ ልፋት፣ የአካል ህመም፣ የቀልብ ህመም፣ የአእምሮ መጨናነቅ፣ physically እና inside ያሉ ጭንቀቶችን ሰውየው ከቻለና patient ታጋሽ ከሆነ አላህ ስብሓነሁ ወተዓላ በእያንዳንዱ አጅር ይጽፍለታል አሉ ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ሱብሓነላህ ሱብሓነላህ። እንደው የኛ ጌታ ኢማናችን ያ ጭንቀታችንን ሊገለብጠው ይገባል ኢማናችን እንጂ አንጨነቅም ብላችሁ እንዳታስቡ። ዱንያ ላይ እየተኖረ አልጨነቅም ማለት የለም። እና አንድ ይቺን ታሪክ ብቻ ልጨምርላችሁና ልክፈተው እንትኑ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሲናገሩ አንድ ሰውዬ ነበረ። ይኸውላችሁ እህቶች ወንድሞች፣ ያው ይሄኛው አሁን የምነግራችሁ ሶሒህ ሐዲስ ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም አላህን አንድ ሰውዬ ነበረ 99 ሰው የገደለ። ብዙ ጊዜ ስናገር ትሰሙኛላችሁ። ለምን የአላህን ስብሓንሁ ወተዓላ ራሕመት አጥብበውት አንዳንድ ሰዎች፣ ይህ social media በጣም ከባድ ነው። ዳዕዋ እናደርጋለን። እህቶቼን ወንድሞቼን እጠራቸዋለሁ። ወቁሉ ሊናሲ ሑስና ነው የተባለው። በመልካም አነጋገር ጥሩ ነው የተባለው። እኔ ዛሬ እዚህ ላይ በመሆኔ ቀልቤን አላህ ነው የሚያውቀው። እዚህ ላይ በመሆኔ ምንም proud የሚያስብለኝ ነገር የለም፣ ወይ ደግሞ ከሌላው የተሻልኩ ነኝ ብዬ የሚያሳስበኝ ነገር የለም። ለምን የተሻልነው ማን እንደሆነን አላሁ ረቡል ዒዛ ብቻ ስለሆነ የሚያውቀው። ይህንን እንዳንረሳ። የፈለገ ሰውየው ተሐጁድ ቢሰግድ፣ የፈለገ ጿሚ ቢሆን፣ የፈለገ ቁርአን ቀሪ ቢሆን ከሌላው የተሻልኩ ነኝ ብሎ ማሰብ የለበትም። ማሰብ ያለበት አላህ ስብሓነሁ ወተዓላ ዘንድ እንዴት ነኝ ብሎ ነው። ብዙ ሰዎች አሉ ዱንያ ላይ ምንም ቦታ የማይሰጣቸው፣ የማይታወቁ፣ የቂያማ ቀን ከሰው በላይ ሆነው የሚታዩ አንድ ማለት ነው። ስለዚህ እህት ወንድሞች፣ መጥፎ ላይ ሲታይ ዳዕዋ ይደረጋል። በአማራ አንደበት በመልካም ነገር ራሳችን ኸይርን ነገር እንዲያገኙ በመጓጓት ማለት ነው። ያ ነው አላሁ ተዓላ የሚወደው። ለምን እኔ ኸይር ላይ ነኝ ብዬ ሳስብና እናንተም አሁን ሶላት ቀጥ አድርገን የምንሰግድ እንኖራለን፣ ዘካም የምናወጣ ምንም እንኖራለን። ያ በመሆኑ ምንም proud የሚያደርግ ነገር የለም። አመስግኑ ነው ያለው አላሁ ረቡል ዒዛ በሐዲሰን ቁድስ። ኸይር ላይ ራሳችሁን ስታገኙ፣ መልካም ነገር ላይ ራሳችሁን ስታገኙ አመስግኑ አላህን ስብሓነሁ ወተዓላ። ለምን ያለ አላህ ስብሓነሁ ወተዓላ እርዳታ የሰው ልጅ ምንም ነገር ማድረግ አይችልም። ያ ሲባል ደግሞ መስገድ እየቻለ አላህ አልረዳኝም ብለው የሚቀመጡ ሰዎች አሉ። ይሄ ደግሞ ትልቅ ስህተት ነው። የቀን ስራ እንሰራለን። የሰው ልጅ የአቅማችንን እኛ ስንጠር ወደ አላህ ለመጠጋት ሱብሓነል ኻሊቅ ስንዝር ስትቀርቡኝ ክንድ ቀርባለሁ። ወደ እኔ እየተራመደ ሲመጣ እየፈጠንኩ ወደ እሱ እሄዳለሁ። ከዛ የሚያይበት አይኑ፣ የሚናገርበት አፉ፣ የሚሰማበት ጆሮ፣ የሚይዝበት እጁ ሆናለሁ አለ። ያ ማለት ምን ማለት ነው? አላ ዲን አልእስላም በአይኑ መጥፎ ነገር ማየት አይፈልግም። በአፉ መጥፎ ንግግር መናገር አይፈልግም። በጆሮ አላሁ ስብሓነሁ ወተዓላ የሚጠላውን ነገር መስማት አይፈልግም አሉ ትልልቆቹ። በእጁም አላሁ ተዓላ የሚጠላውን ነገር መጻፍም ሆነ መስራት አይፈልግም። እግሩም አላሁ ተዓላ ወደ ጠላው ቦታ መሄድ አትፈልግም። እና ይሄኛውን ታሪክ ልጨምርላችሁ። ስለዚህ እኛ መራመድ አለብን ወደ ጌታችን ለማለት ነው። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሰውየው 99 ሰው ገደለ። ገደለና አንድ ዓቢድ ጋር ሄደ። ዓቢድና ዓሊም ራሱ ይለያያል። ዓቢድ ማለት ቁጭ ብሎ አላህን ስብሓነሁ ወተዓላ የሚያመልክ የሚገዛ ማለት ነው። ዓሊም ደግሞ እውቀቱ ያለው ማለት ነው። የቁርአኑ የሀዲሱ በቃ በዛ ሰዓት ያለው ዒልም ያለው ማለት ነው። አላህን ስብሓነሁ ወተዓላ የተወሰነም የሚያውቅ። ከዛ ዓቢድ ጋር ሲሄድ አላህ ስብሓነሁ ወተዓላ እንዲምረኝ እፈልጋለሁ አላቸው። 99 ሰው ገሉ። አሁን comment ኡን ልክፈትላቸው። 500 አልገባም። እስቲ 500 አድርጉትና ልክፈተው ቢኢዝኒላሂ ተዓላ። እና እንዲምረኝ እፈልጋለሁ አላህ ስብሓነሁ ወተዓላ ምን ላድርግ አላቸው።